በጆግ እንጂ የምትታጠቢው በባልዲ ነው እንዴ? ውሃውን ቀንሽ ብዬሻለሁ፣ ቀንሺ። እንዴ ውሃውን ዝም ብላ ታፈሳለች እንዴ? የአባይ ወንዝ መሰላት እንዴ ያለችው? እኔ ነኝ የምከፍለው፣ እሷ የምትከፍለው የቤት ኪራይ። ይህቺ ደግሞ ዝም ብላ ውሃ ማፍሰስ ውሃ ማፍሰስ። እንዴ ከእሷ ጋር እኮ ደከመኝ በየጊዜው መጨቃጨቅ አበዛችሁ እንዴ። ሽንት ቤት ስትገባ ውሃ ማፍሰስ፣ ማድ ቤት ስትገባ አንድ ብርጭቆ ለማጠብ ያን ሁሉ ውሃ ማፍሰስ። ይሄ ደግሞ ምን አይነት ደላላ ነው የሚያመጣልኝ? ሰዎች በሙሉ ሁሉን ነገር ማባከን የሚወዱ ሴቶች ነው የሚያመጣልኝ።
ምን አይነት ጉድ ነው! ጭራሽ ጭራሽ ደግሞ ሽንትሽን ሸንተሽ አትታጠቢ ትበል። ጉድ ነው። እቺን ነው መፍራት። የፈራሁትን ደረሰ እንዴ! እኔ የምለው እሷ ሸንታ ሳትታጠብ ነው እንዴ የምትወጣው? እኔን አትታጠቢ የምትለኝ? ምን አይነት ቤት ነው የገባሁት?
ውይ ልጅቷ በጣም አስቸጋሪ ናት። በእናትሽ ይሄ ደላላማ እኮ አንድ ደህና ሰው አምጥቶልኝ አያውቅም። ይቺ ደግሞ ስራዋ ማባከን ነው። ውሃ ገብታ ማፍሰስ፣ ማድቤት ገብታ ውሃ ማፍሰስ፣ ውሃ ማፍሰስ፣ ማብራት ራሱ ሳታጠፋ ነው የምታድረው እፈራለሁ እያለች የሆነች ቀበጥ። በጣም አስቸጋሪ ናቸው። በጣም እንዴ በጣም በጣም እኔ እንጃ በእናትሽ። አሁን ራሱ አንድ ክፍል አለኝ እኔ ሰው እንዲያመጣልኝ ልናገረው ነበረ። እኔ እንጃ እንደዚች አይነት ደግሞ ካመጣልኝ መድረቄ ነው።
እሺ እውነትሽን ነው። በጣም ይገርማል።
እንዴ ከማን ጋር ነው እንደዚህ የምታስካከው? ስሚ መግባት ይቻላል
እንዴ? ገብተሻል እኮ።
ከማን ጋር ስታስካከ የነበረው ሰው አለ እንዴ? ሰው አስገብተሻል?
ኧረ ማንንም አላስገባውም። ስልክ እያወራሁ ነው።
እርግጠኛ ነሽ ጭራሽ እንደዚህ ይሄን ያክል የምታስካኪው ብቻሽን ሆነሽ ነው?
እንዴ? ወይ ጉዴ! ምን አይነት ቤት ነው የገባሁት እኔ?
እንዴ እውነቴን እኮ ነው። የሁሉ ሳቅ፣ የሁሉ ማንም ሰው የለም። እርግጠኛ ነሽ?
ስልክ እያወራሁ እኮ ነው።
ለማንኛውም ታውቂያለሽ የዚህ ቤትን ህግ አይደለ? አዎ፣ ወንድ መግባት ክልክል ነው። ማንኛውንም ሰው መምጣታችን በፈለግሽበት ሰዓት እሺ።
ኧረ ችግር የለውም ማንንም አላመጣም። ኧረ ምን በወጣኝ እናቴ።
ሁሉን ነገር ቆጥበሽ ተጠቀሚ እሺ። ውሃም ቆጥበሽ ተጠቀሚ፣ ማብራትም ደግሞ ስተኛ አጥፊ፣ ሽንትሽንም ደግሞ ቀንሺ።
እሺ። እሺ።
እሺ። ይኸውልሽ ግድግዳውም እንዳይቆሸሽ በየጊዜው መወልወል አለብሽ። እሺ።
እሺ እናቴ። እሺ እሺ።
የቤቱን ህግና ደንብ እንዳትረሺ እሺ።
ኧረ ምንም ችግር የለውም አልረሳም። እሺ።
ይኸው በር ስትዘጊ ቀስ ብለሽ።
እሺ እሺ።
ይኸው ስልክ ስታወሪ ስትስቂ ቀስ ብለሽ እሺ።
እሺ። ወይኔ ጉዴ! ምን አይነት ቤት ነው የገባሁት?
እንዴ እንደዚህ ካልሆነ ምንም አይቻሉም እኮ እነዚህ ሰዎች። ተከራይ ሲባሉ በጣም አስቸጋሪዎች ናቸው።
ወይኔ እንዴት ለአረብ ቤት እንደዚህ ትሆናለች? የገዛችውና የሰራችው ቢሆን እንዴት ለመሆን ነው? እንዴት ይሁን እኔንስ የምታደርገኝ?
አሎ ታዲያስ እንዴት ነህ? ደህና ነኝ አልሐምዱሊላህ። ይኸውልህ አንድ ክፍል ባዶ አለኝ፣ እስኪ ፈልግልኝ ተከራይ። ይኸውልህ በቃ እኔ አሁን እንደብልምሽ እንደባለፈው አይነት ልጅ ምናምን አይደለም የምፈልገው። በቃ ሌላ የቤቱን ሕግ የምታከብር ማለትም ሰው የማታበዛ ሰው የማታንዛዛ ምናምን በቃ ነገሮችን ሁሉ አስተውላ የምትከራይ ተከራይ ካለች አምጣልኝ እሺ። እና ይኸውልህ በቃ እኔ ይችኛዋ ራሱ በጣም አስቸግራኛለች። የሆነ ቤት ስመጣ ራሱ የሆነ ወንድ ወንድ የሚሸት ሽታ ሁሉ አለው። ወንድ ታመላልሳለች መሰለኝ፣ እኔ እንጃ። አይ ወንድ ላላ ወንድም አልፈልግም። አንተ ታውቂያለህ እንዴ እኔ የምፈልገው ሴት ነው። በቃ ሰው የሌላት ሰው እሷ ጋር ሴት ጓደኛ እንኳን የማትመጣባት እኔ ሰው እንዲመጣባቸው አልፈልግም። እሺ በቃ እንዳልኩኝ ያልኩህን ነገር የምታሟላ ሴት ካለች አምጣልኝ። እሺ እፈልጋለሁኝ። አዎ ይኸው ክፍሉ ባዶ ነው።
እሺ በቃ ወንድ ላምጣልሽ?
ወንድ ምናምን እኔ አልፈልግም። ታውቃለህ ወንዶች በጣም ያስቸግሩኛል እኔ ጋር ሲከራዩና እኔ ወንዶች አልፈልግም። ወንዶቹማ ታውቃለህ ቤቱን ትተው ነው ከአንቺ ጋር እንኑር ምናምን ደባል ይሉኛል። ያ ነገር ስለማልፈልገው እኔ አልፈልግም ወንድ። ታውቃለህ ወንዶች ለምንድን ነው ብቻሽን ኖሪው ለምንድን ነው ምናምን ጥያቄ የወንዶች ጥያቄ ይሄ ነገር ስለሰለችኝ እኔ አልፈልጋቸውም። እኔ አልፈልግም ወንድ። ምን አገባቸው? እኔ በራሴ ህይወት ለምን አላገባሽም፣ ለምን ጓደኛ የለሽ፣ ለምን ምናምን እንደዚህ አይነት ጥያቄ እንዳቀርቡልኝ ስለማልፈልግ እኔ አልፈልግም ወንዶች። አንድም አንድም ተከራይ ቢሆን አልፈልግም ወንድ።
በቃ እሺ፣ እስቲ አንድ ልጅ ነበረች፣ ቤት ካላገኘች እሷን አመጣታለሁ።
አለች። እሺ በቃ አምጣት አምጣት፣ ችግር የለውም። እሺ በቃ ትምጣና እዚህ ስለ ቤቱ ደንብ እኔ እነግራታለሁ በደንብ እኔ በቃ ችግር የለውም። እሺ እሺ ቻው። ውይ ሰዓት የደረሰ፣ ወደ ስራ ልግባ እስኪ። ቆይ አንቺ ለምንድን ነው የማትሰሚው? ውሃ ቀንሰሽ ተጠቀሚ ማለት አይገባሽም?
ቆጥቤ እኮ እየተጠቀምኩኝ ነው።
ውሃውን ቀንሽ፣ ውሃውን ቀስ ብለሽ ተጠቀሚ። አንቺ እኮ መስሚያ የለሽም እንዴ?
ከዚህ በላይ እንዴት ነው የምቀንሰው? እያየሽው አይደል?
ስሚ ቆይ አንቺ ስለ ቁጠባ ምናምን ነገር አታውቂም እንዴ? ውሃ ቀስ ብለሽ የተባልሽ ውሃ ቀስ ብለሽ በትንሽ ትንሽ ተጠቀሚ።
ከዚህ
አንቺ ስሚ፣ የምልሽን ነገር ማዳመጥ አለብሽ። የዚህን ህግና ደንብ የዚህን ቤት ታውቂያለሽ፣ ነግሬሻለሁ።
እና እንዴት ነው የምጠቀመው?
በቃ ነገርኩሽ፣ ለማንኛውም ነግሬሻለሁ። ውሃ ተጠቀሚ በስነ ስርዓት፣ ውሃውን ቀንሺ። በቃ የምልሽን ነገር መስማት አለብሽ። ስሚ፣ ባለፈው ዕቃ ስታስቀምጪ ብርጭቆ ሰብረሻል። አሁን ደግሞ የኔን ዕቃ እንዳትነኪ፣ በጎን አድርገሽ ራስሽን አስቀምጪ። እሺ? እንዴ ምን አይነቷ ማትረባ ናት ገገማ። ሰምተሻል? ነግሬሻለሁ። ደግሞ አዳምጠሽኛል። ይኸው ሰምተሻል።
እንዴ ገገማ የማትረባ ነው ያለችው። ይሄ ሁሉ ጦስ ለውሃው ብላ ነው እንዴ? ይሄ እስኪ ለስድብ ያዳረገን። ሆ እቺ ሴትዮ ምን ሆና ነው ግን? ጭንቅላቷ ትክክል አይሰራም እንዴ? በምኔ ነው እስኪ የምቀናው? ምኔን አይታ ነው በእኔ? እኔ እንደሆነ ምንም የለኝ መናጢ ድሃ ነኝ። ኧረ እንደው አላህ የደህና ቤት አጋጥመኝ። ሆ ጨቅጭቃ ልደፋኝ እኮ ነው እቺ ሴትዮ። ኧረ ገረ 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 እንዴ እቺ ኖር እንደው ስራ አጥቼ ቤት ብቀመጥ እንደዚህ ትናቀኝ እንደዚህ ታድርገኝ። ስራ አፈላልጌ ገብቼ ሌላ ቤት መፈለግ አለብኝ። እንደዚህማ ጨቅጭቃ ነው የምደፋኝ። ኧረ ገረ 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 ገረ። Hello፣ አቤት አቤት፣ የት ደርሰሃል? እሺ በቃ በሩን እከፍትልሃለሁ፣ ግባ። እሺ ቻው። ና ግባ፣ ና ግባ፣ ግባ።
አንቺ ደህና ነሽ አይደል?
እኔ ሰላም። ና ና ግባ፣ ና ግባ፣ ና ና ና ቁጭ በል። በጣም እኮ ነው የጠፋከው። ምነው አልናፍቅህም እንዴ? ስራ ይሄን ያህል እንደዚህ ያጠፋል? ብቅ እንኳስ ብለህ አታየኝም?
ኧረ በጣም ነው የምትናፍቀኝ።
ምነው አንተ ትንሽ እንኳን ሳታዝንልኝም እንዴ? መተህ እንኳን ሳታየኝም እቺ ልጅ እንዴት ሆነች ብለህ። በዚህ ላይ ደግሞ ስራ ላይ አይደለሁም፣ ስራ ታቆምኩኝ ቆይቻለሁ። በል ለማንኛውም እስኪ የሚበላ ላምጣልህ። በል ተጫወት። ምን ነው ትቼክ ጠፋህ አይደል? በል እንግዲህ ስራም የለኝ ቤት ያፈራውን ብላ እንካ።
አንቺ ይሄንን ጨዋታ አልተውሽም እንዴ?
አይ ምን ታደርገዋለህ? ይሄ አንተ ራሱ አልተውክም እኮ። ከድሮም አንድ ሙዝ ሳቀርብልህ ሰብረህ ትሰጠኛለህ።
ትገርማለሽ እ ትገርማለሽ አንቺ።
አዎ በጣም በጣም ነው የምገርመው። ጠጣ። አይ የኔ ነገር።
ጭራሽ ወንድ እንዴ! አልባራቆታል ምን እንዴ! ምን አይነት ትልቅ ሰው ነው ያመጣችው እንዴ? ያላቅሟ ወንድ ታመጣለች። እኔማ ቆይ አሁን ልክ ልኳን ነው የምነግራት።
አቤት አቤት አቤት! ምን ነው?
ቆይ ብለሽ ብለሽ ስሚ፣ ቆይ የዚህ ቤት ህግና ደንብ ረሳሹ ማለት ነው? ተስማምተናል እንዴ የገባሹ እዚህ ቤት ወንድ የሚባል እንዳታመጪ፣ ውሃ እንዳታበክኝ፣ ብዙ እኮ ህጎች ነበሩት። ለምንድን ነው ህጉን ማታ አንቺ ብለሽ ብለሽ ውሃ ቀንሺ ምናምን እያልኩሽ ያልሰማ ብለሽ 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 ደግሞ ወንድ ታመላልሻለሽ። ምነው አንቺ ቆይ አልሰማማሽ? ምነው ተናናቅን እንደዚህ?
አረ ወንድ አይደለም።
እና ታዲያ ሴት ነው እንዴ እሱ?
አረ ቆይ ተረጋጊ ልንገርሽ፣ እንደዚህ አትሁኚ።
እኔ ምንም አልሰማሽም፣ አይገርምሽም? ምንም አልሰማሽም። እያየሁት ባይኔ ምንድን ነው የምታስረጅኝ? ምንድን ነው የምታስረጅኝ? ቆይ ዛሬ እንደውም እጅ ከፍንጅ ነው ያዝኩሽ። አይገርምሽም?
አረ ምንም ያልሽው ነገር የለም። እውነቱን ላስረዳሽ።
በቃ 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 አልሰማሽም። እስከ ዛሬ የምታመላልሽው አንሶሽ ዛሬ እጅ ከፍንጅ ያዝኩሽ። አይገርምም?
አንቺ ወንድ ታመላልሻለሽ እንዴ?
ለምን ያልነግርህም? አዎ በደንብ ነው የምታመላልሰው።
እንዴ የንስ ሰይሽው?
ሁሌ ስገባ ወንድ እንዳገኘሁ አይደል እንዴ እዚህ ግቢ?
እንዴ የት ነው አግኝተሽ የምታውቂው? እስኪ አንድ ቀን ይሄን ቀን ነው ያገኘሁት ብለሽ ንገሪኝ።
ስሚ ይኸውልሽ፣ ሰኞ የሚመጣው ወንድ ሌላ፣ ማክሰኞ የሚመጣው ወንድ ሌላ። በሽታው እያንዳንዱ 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 ቀን የምታመጫቸውን ወንዶች በደንብ አውቃቸዋለሁ። ምክንያቱም በየሽታው ሰኞ የሸተተው ማክሰኞ አይሸትም። የተለያየ ሽታ ነው ያለው። ስለዚህ የተለያየ ወንድ ነው የምታመጪው በየቀኑ ማለት ነው።
እንዴ በሽታው ነው ስንት ወንድ እንደማመጣ የምታውቂው? አፍንጫሽ በትክክሉ ይሰራል። በይ fast ነው፣ በደንብ ያዥ።
ስሚ ብለሽ ብለሽ ደግሞ ትሰድብኛለሽ እንዴ?
እኔ እንኳን ሳልሰደብኩሽም አፍንጫሽን ነው ያደነኩት። እንዳታምናት እንዳታምናት፣ እሷን በጣም ውሸታም ናት። የዛሬን ቀን ያሳድረኝ ወንድ የሚባል አላመላለስኩም እኔ።
ምን እንዴ አንቺ ውሸታም ነው ያልሽው? አንቺ ባለጌ። ታዲያ እሱ ጋር እሱ ወንድ አይደለም ከጎንሽ የተጎለተው?
ሌላ ወንድ አታምጣ እንጂ ስለ እኔ አታስቢ።
እንዴ ምን ማለት ነው እንደዛ ማለት? እቺ ባለጌ ወንድ አታምጪ እያልኳትኝ ይኸው ይዛ መጣች ዛሬ።
ኧረ አንቺ ሴትዮ ባለጌ አትበይኝ። አላበዛሽውም እንዴ? ባለጌማ አትበይኝ። እኔ ባለጌ አይደለሁም።
አንቺ ባለጌ እኔን ነው እኔን አንድ ፍሬ ልጆች ሴትዮ ብለሽ የምትይው? አልተዋወቅንማ እንደዚህ ተናናቀን። እንደውም ልንገርሽ፣ አሁን ዕቃሽን ሰብስቢና ውጪልኝ ከቤት።
ኧረ እናትዬ ተረጋጊ። ልንገርሽ ላስረዳሽ ስለሽ እኮ እምቢ ያልሽው አንቺ ነሽ። ይሄ የምታየው ወንድሜ ነው።
አዎ እውነቷን ነው።
ምን ታዲያ ምንድን ነው ዛፋችሁን ዘግታችሁ እስካሁን የምታስለፈልፉኝ? ከመጀመሪያውም አትናገሪ ነበር ወንድሜ ነው ብለሽ የሁሉ ሰዓት እንትን ከምትይ፣ ቢሆንም ግን ወንድ እንዳይመጣ ነበር ስምምነታችን እኔና አንቺ።
መጀመሪያ ላስረዳሽ ስልሽ እምቢ ያልሽው አንቺ። ወንድሜ ቢመጣ ታዲያ ምን ችግር አለው?
እንዴ ወንድምሽ ቢሆንስ? እኔ እዚህ ያላገባሁ አንድ ፍሬ ልጅ ሴተላጤ እዚህ እየኖርኩኝ ወንድምሽ እኔን አይቶ አልወጣም ቢልስ በኋላ እዚህ ግቢ የሚመጡ ወንዶች እኔን ካዩ አልወጣም ምናምን ይላሉ። ስለዛ እኔ አልወጣም እያሉ ያለቃቅሳሉ። እኔ ስለ ደህንነቴ ስለፈራሁ ነው። እሺ።
አንቺ እቺ ነው መፍራት። ምንሽን አይቶ ነው ደግሞ የማይወጡት? ጉድ! እቺ ሴትዮ ገና ጉድ ታመጣለች። ጉድ ነው። እኔ የምልህ ወንድሜ ዝም በል፣ ምንም ነገር እንዳታምን። ሴትዮ እብድ ስለሆነች ትንሽ ጭንቅላቷን ነካ ስለሚያደርጋት እኔን እመነኝ። እውነቴን ነው የምልህ፣ ምንም ወንድ እዚህ ቤት መጥቶ አያውቅም።
ግን ዝም ብላ ነው የምትለፍልፈው።
ሴትዮዋ ትንሽ ጭንቅላቷን ጣሽ ያደርጋታል መሰለኝ።
ኢተ ሽንት ቤት የቱ ጋር ነው? የሴትዮ ጩኸት እኮ ወደ ነፋኝ። ሽንቴ ደግሞ ወጥሮኛል። የቱ ጋር ነው?
በዛ ጋር እንደዚህ ግባ፣ እንደዚህ።
በዚህ ወደ ውስጥ።
አዎ፣ ያ ነጩ በር።
ውሃ እያፈሰሰች እንዳይሆን ብቻ። አሁንም በድጋሚ እች ልጅ ግን ውሃ መፍሰስ መች ነው የምታቆመው? ጨጓራ ነው እንዴ የምታጥበው? አላበዛችሁም እንዴ? አሁንማ ልክ ልኳን ነው የምነግራት። ስሚ፣ ውሃ ማፍሰስ መች ነው የምታቆሚው? ትሰሚኛለሽ አትሰሚኝም?
ምን ተፈጠረ?
አንተ ነህ እንዴ? ውይ በቃ ታጠብ ታጠብ። ገና እየታጠብክ ነው? ታጠብ ታጠብ። አፍስስ አፍስስ አፍስስ። ውሃ የለም ላምጣልህ እንዴ በባልዲ?
አለ አለ።
በቃ ታጠብ ታጠብ። እሺ አፍስስ እንደፈለግ ታጠብ፣ አፍስስ። ውሃም ልብስ ማጠብም ከፈለግ እጠብ፣ አፍስስ። ምንም ችግር የለውም። እሺ።
እሺ እሺ፣ በቃ አፈሳለሁ። እሺ በቃ ሽንት ልሽናበት።
እሺ በቃ እሺ። ውይ ቁመናው ደስ ሲል በእኔ ነው መሰል የወጣው።
ሴትዮዋ ጮኸችብህ አይደል? አይዞክ እንግዲህ ትለምደዋለህ። እንግዲህ ስራዋ እንደዚህ ነው፣ ጩኸት ነው ስራዋ። እኔም ለምጄው እየኖርኩት ነው። እንደዚሁ ናት እሷ።
ስታይ ቆንጆ ነገር ትመስላለች።
መልኳ ቆንጆ ቢሆንም ውስጧ ግን ውይ!
ምነው እንዲያ አንገሸገሸች?
ነገሯ ነዋ፣ ነገሯ ነዋ። ለምን አያንገሸግሸኝም? ምላሷ ብታይ ሚጥሚጣ እንዴት እንደሚያቃጥል።
ፎዚ።
አቤት። አልሐምዱሊላህ። ምን ተገኘ ደግሞ ዛሬ አቆላምጣ ጠራችኝ። ግቢ ግቢ፣ ነይ ግቢ።
ይኸውልሽማ ልሽ ጓደኛዬ ደውላ ነበረ እና ሞኛ ስላለችኝ ወደ እሷ ሊሄድ ነው። እሺ።
እሺ እሺ።
እና ደላላው ይዟት ይመጣል ልጅቷን።
እሺ።
ህግና ደግሞ በደንብ ነግረሻት አስገቢያት። እሺ፣ ህግና ደንቡን ግን እንዳረሺ በደንብ ነግረሻት ከተስማማች ቁልፉን ስጫት፣ የቤት ኪራዩን ተቀቢያትና አስገቢያት።
እሺ።
እሺ፣ ግን እንዳረሺ ምንም አንድም ነገር እንዳታጎይታል ከህግና ደንቡ።
ኧረ ምንም ችግር የለውም።
እሺ፣ ወንድምሽ ደግሞ ይምጣ። እሺ፣ ምንም ችግር የለውም። እሱ ለሱ ይፈቀድለታል። ለሱ ብቻ።
እሺ።
በቃ።
እሺ፣ አመሰግናለሁ።
ቅድም ለተፈጠረው አለመግባባት ይቅርታ። እሺ።
ኧረ ምንም ችግር የለውም እናቴ፣ ለምጄዋለሁ።
እና እንደነገርኩሽ ልጅቷ ጸባይዋ ትንሽ ከበድ ይላል። ፊት አትስጫት፣ ያው ኮስተር በይባት።
አረ ችግር የለውም። እንኳን ቤቱን አገኘው እንጂ እኔ ችግር የለውም። ዋናው አረ ቤቱን ማግኘቴ ነው። ችግር የለውም።
አዲሷ ተከራይ።
እናትዬ ስም አለኝ። እሺ ከዛሬ ጀምሮ ሱመያ ብለሽ ጥሪ።
እናትዬ ሱመያ መሆንሽ እሱ የቤቱ ሕግና ደንብ ቅድም እንደነገርኩሽ ነው። ውሃው ስትጠቀሚ ቀስ እያልሽ የቀረውን ደግሞ ሴትዮዋ ስትመጣ እራሷ ታስረዳሻለች።
ምነው እናቴ እዚህ ህግ ህግ አትበይብኝ እሺ። የሰራችሁ ቤት መሰላችሁ እንዴ? ሂጂ እዛ ህግሽን እዛ ቀቅለሽ ብይ። ምን ትመስላለች?
እሺ፣ እኔ ላይ እንደጨውሽ ሴትዮዋ ስትመጣ ማዳመጫሽን ወደ ማላመጫሽ ስታዞርልሽ ሕግና ደንቡን ትለምጂዋለሽ። መጣችላት። ወሬው ሳልጨርስ። ሰላም ነሽ? እንዴት ነሽ?
ልጅቷ መጣች እንዴ?
መጣች። ሽንት ቤት ናት።
ሽንት ቤት ነው ያለችው እንዴ? እሷ ናት እንዴ ውሃ የምታፈሰው እንደዚህ?
አዎ፣ እሷ።
አልነገርሻትም እንዴ? ህግና ደንቡን?
ምን አድርጌ ነው የነገርኳት? በደንብ።
ውሃ እንደዚህ የምታፈሰው ያ የት ያለች መስሏት ነው።
ተሞካከሩ እናንተ ራሳችሁ።
ምን?
አዎ።
ማናት እና እሷ ነው እንደዚህ ውሃ የምታፈሰው?
አይ እንግዲህ ጠይቂያት።
ስሚ አዲሷ ተከራይ፣ ይሄ የሴትዮ ህግና ደንቡ አልተነገረሽም እንዴ? ስሚም እንዴ?
ማነሽ አንቺ ሰው ሽንቱን እየሸና ነበር የምታንኳኲው?
እንዴ የዚህ ቤት ህግና ደንብ አልተነገረሽም እንዴ? ከመግባትሽ
እና ቢነገረኝስ ምን ስለሆንሽ ነው አንቺ ሽንቴን እየሸና በር የት ነው የምወጣው?
በቃ ውጪ፣ ነይ ውጪ፣ ነይ ውጪ። ልንገርሽ ህግና ደንቡን የዚህ ቤት።
የአንቺን ህግና ደንብ ማነሽ አንቺ? ስለ ህግና ደንብ ትነግሪኝ አንቺ መጀመሪያ አንቺ ማነሽ?
አላወቅሽም እንዴ? እኔ የዚህ ቤት ባለቤት።
የሰራሽው ነው በስንት ሰራሽው እባክሽ?
እኔ ተከራይቼ ነው የማከራየው። ስለዚህ እኔ ነኝ የዚህ ቤት ኃላፊ።
እና የተከራየሽው ከአረብ እንጂ የአባትሽ ቤት መሰለሽ እንዴ?
እና ምን
ብር ይሰጥሻል ሰብስበሽ ለአረብ ትሰጫለሽ እንጂ እዚህ ሽንት እየሸኑ በር የምታንኳኩ አይደለም። እሺ።
እንዴ ይቺ ደግሞ የባሰባት ከየት ነው የመጣችው? አልነገርሻትም እንዴ? ቆይ።
ድብን አድርጌ ነው የነገርኳት። ድብን።
ይኸውልሽ የእኔ እናት፣ ህግና ደንቡን የማታከብሪ ከሆነ ዕቃሽን ይዘሽ ውልቅ ማለት።
እንዴ ከፈለግሽ ይኸውልሽ አንቺ ዕቃሽን ስብስብ አድርገሽ ውልቅ በይ፣ ከፍዬበታለሁ። አንቺ ማን ስለሆንሽ ነው በአረብ ቤት ነው የምታስወጪኝ? እራስሽ ዕቃሽን ሰብስበሽ ውጪ ውጪ ውጪ።
ራስሽ ውልቅ ትያታለሽ።
አንቺ ነሽ የምትወጪው።
እንዴ አንቺ ነች እንጂ።
ራስሽ አላወቅሽም እንዴ? ኧረ ተይ፣ እሺ በይ፣ አንቺ ራስሽ ቤት ለቀሻል። እሺ እዚህ ሰፈር ትደርሽና አናሽን ከሁለት ነው የምከፍልሽ። አንቺም ኢቃማ አለሽ፣ እኔም ኢቃማ አለኝ። እዚህ ሰፈር እግርሽ እንዳይረግጥሽ እሰባብርሻለሁ።
ኧረ ዕቃዬን እንኳን ላውጣ እሺ።
የምን ዕቃ ነው? ዕቃ የሚባል ነገር እዚህ ሰፈር የለሽም። እሺ።
ዘመዴ ታባረኝ። ምን አይነት እብድ ነው ያመጣልኝ ይሄ ደላላ? እንዴ እንዴ ቆይ ሄሎ፣ ስማ፣ ምን አይነት እብድ ነው ያመጣልኝ? ልጅቷ እብድ ናት እንዴ? እቃዬን ሳላወጣ እንኳን ከቤቴ አባረረችኝ። ስማ፣ አሁን በቃ ማየትም ቦታ የሚሄድበት ስለሌለ አሁን በቃ ቶሎ ታስፈልገኛለህ። ቶሎ መምጣት አለብህ። ቶሎ ናልኝ አሁን። በቃ እዚሁ እኛ ሰፈር ነህ። በቃ በቃ ናልኝ፣ ጠብቀኝ፣ በቃ ጠብቀኝ፣ በቃ እየወረድኩኝ ነው። በቃ ጠብቀኝ፣ መጣሁኝ። ጠብቀኝ።
መጣሽ?
እንዴ ታውቃለህ ልጅቷ ምን እንደሆነች?
እሺ።
እብድ ናት እብድ። ምን አይነት ልጅ ነው ያመጣህልኝ እንዴ? በቢላዋ ዘልዝላ ልታባረረኝ እንደዛ ከሆነ ከነው ያባረረች።
ምን ሆነሽ? ልጅቷ ጥሩ ልጅ ነው መሰለችኝ።
ምንም ጥሩ ልጅ አይደለችም እንዴ። እኔ እቃዬን ሳልወጣ እኮ ነው ውጪ ብላ ያባረረች።
ውጪ ያለች ከቤት?
እንዴ? አዋ።
አልሐምዱሊላህ።
እንዴ ለምንድን ነው እንደዛ የምትለው?
አንቺን አባረች፣ ሴቶቹ እንዳለ አባረችን እያሉ ኃይለኛ ናት እያሉ ነበር ይፈሩ። ሴቶቹ እኮ ኃይለኛ ናት፣ ከዚህ በፊት የወጡ ሴቶች ምን አይነት ሴት ጋር ያስገባን፣ ትቆጣለች፣ በጣም አደገኛ ናት ነው ያሉኝ።
እንዴ እሱ ታዲያ ማናት እና ነው እኔን የምታስወጣኝ?
እና አሁን አባረችሽ?
አዎና።
ምን አድርገሽ ይሄን ያህል ፈርተሽ ወጣሽው?
በቢላዋ ዘልዝላ ልትገለኝ እንዴ። እዛ ቤት ድጋሜም አልመለስም። እኔ ለህይወቴ በጣም ነው የምፈራው።
እዛ አትመለሽም? በቃ ለቀሽ ወጣሽ ቤቱን?
አልመለስም። አዎ በቃ ወጥ ለቅቄ ወጣሁ።
እና አሁን እሺ የት ልውሰድሽ እኔ?
በቃ የትም ይሁን ወይ የምታውቀው ሰው ጋር ካለ ውሰደኝ፣ ብቻ የሆነ ቦታ።
በቃ መሄጃ የለሽም?
የሆነ ቦታ ብቻ ውሰደኝ። እኔ እቃም የለኝም፣ እቃዬም እዚሁ ነው ያለው። በቃ የሆነ ቦታ ብቻ ውሰደኝ።
የገዛ እቃሽን ጥለሽ ወጣሽ?
እንዲያው ምን ላድርግ ታዲያ? እንዴ ለህይወቴ በጣም ነው የምፈራው እኔ።
አይ በቃ እንዴት ነው ወደ እኔ ቤት ልውሰድሽ? በቃ ከኔ ጋር ድባል ትኖሪያለሽ?
በቃ የትም ይሁን ችግር የለውም።
ተስማሚያለሽ?
ችግር የለውም።
በቃ ከኔ ጋር ድባል ትኖሪያለሽ።
እሺ በቃ እሺ።
አብረን እንኖራለን። አይ ለቤት አከራዮች አጭር መልእክት። በተለይ ከሰው ላይ ቤት ተከራይታችሁ መስኡል ሆናችሁ አከራይታችሁ ሰውን ለምታሰቃዩ ግፍን ፍሩ። አይደለም የሰው ቤት የራሳችንን እንኳን ጥለን ነው የምንሞተው፣ የኛ አይደለምና። ሰላማችሁ ይብዛልኝ።